ኤክሳይዝ ታክስ አተገባበሮች እንዴት ናቸው፣ ምክንያቶችስ ምንድን ናቸው ነው የሚለው። እንግዲህ እንደ ሚኒስቴር መስሪያ ቤት ኤክሳይዝ ታክስ የሚተገበረው ራሱን የቻለ አዋጅ አለው፣ ማሻሻያም አለው፣ መመሪያም አለው። በዛ መሰረት ነው ተግባራዊ የምናደርገው ማለት ነው። እና እንደ ሁለት ቦታ ነው ተግባራዊ የሚደረግ ኤክሳይዝ ታክስ አዋጅ። የመጀመሪያው ጉምሩክ ኮሚሽን ላይ ተግባራዊ ይደረጋል። ሁለተኛው ሀገር ውስጥ ገቢ ላይ ተግባራዊ ይደረጋል። ጉምሩክ ኮሚሽን ላይ እንግዲህ ኤክሳይዝ ታክስ አዋጁ ላይ በግልጽ እንደተቀመጠው ኤክሳይዝ ታክስ የተጣለባቸው እቃዎች አሉ። እነዚህ እቃዎች፣ ያለቀላቸው እቃዎች ከውጭ በሚገቡበት ሰዓት ጉምሩክ ላይ ይከፈላል ማለት ነው። ተግባራዊ ይደረጋል እዛ ጋር። ወደ ሁለተኛው ስንሄድ አገር ውስጥ ገቢ ላይ ተግባራዊ የሚደረገው እነዚህ ኤክሳይዝ ታክስ የተጣለባቸውን እቃዎች ወይም አገልግሎቶች የሚያመርቱ ድርጅቶች ላይ ተግባራዊ ይደረጋል ማለት ነው። ተግባራዊ አደራረጉ እንደ ኤክሳይዝ ታክስ ክፍል ራሱን የቻለ ባለሙያ ያለው፣ ቡድን አስተባባሪ ያለው፣ almost 3 ዓመት ይሆነዋል ይህንን ስራ ተሰጥቶት ወደ ስራ ከተገባ። ይሄ ባለሙያ ተግባራዊ የሚያደርገው ምንድን ነው? አዋጁ ላይ በተቀመጠው rate መሰረት ለእያንዳንዱ ለተጣለባቸው ምርቶች ወይም አገልግሎቶች በዛ መሰረት ተግባራዊ እያደረገ ነው ወይ የሚለውን ክትትል ያደርጋል። ከምዝገባ ጀምሮ፣ ከምዝገባ አሰጣጥ ጀምሮ አንድ ግብር ከፋይ ወይ ኤክሳይዝ ታክስ የሚመለከታቸውን እቃዎች ከማምረቱ በፊት ፍቃድ መውሰድ መቻል አለበት። ፍቃድ ሳያገኝ እነዚህን ምርቶች ማምረት ራሱን የቻለ በሕግም ያስቀጣል፣ ወንጀልም ነው። ስለዚህ መጀመሪያ ሰርተፍኬት መውሰድ አለበት። ሰርተፍኬቱን ለመውሰድ ደግሞ ራሱን የቻለ procedure ኦች አሉት። ከሚያሟላቸው ሰነድ ጀምሮ፣ ከ data warehouse አቀማመጥ ጀምሮ፣ የጥሬ እቃና የ finished goods የ production ቦታን ከመለየት ጀምሮ፣ እነዚህን በአጠቃላይ ከደረሰኝ አጠቃቀም ጀምሮ ከሌሎች አምራች ድርጅቶች ወይም ከሌሎች ድርጅቶች ለየት ያለ የደረሰኝ አጠቃቀም ነው ያለው ኤክሳይዝ ታክስ ተመዝጋቢ ድርጅት። ስለዚህ እነዚህም በሙሉ ካሟላ በኋላ ነው ወደ ሰርተፊኬት የሚኬደው። ሰርተፊኬቱ ከተሰጠ በኋላ እንግዲህ ወደ ስራ ከገባ በኋላ ራሱን የቻለ ክትትል አለው። ትክክለኛ በተሰጠው rate መሰረት ነው ወይ ኤክሳይዝ ታክስ እየተሰበሰበ ያለው? ለምሳሌ የውሃ አምራች ራሱን የቻለ rate አለው። የመኪናም እንደዛው፣ ሌሎችም በሰንጠረዡ መሰረት የተለያዩ rate ኦች አሉ። በዛ መሰረት መሰብሰቡን check ይደረጋል። ያልተሰበሰበ ታክስ ከዚህ በፊትም ካለ ታክሱን ወደኋላ ሄዶ የመጠየቅ አሰራር አለ። በክትትሉ ሰዓት ደግሞ የጎደሉ ነገሮችም ካሉ፣ ያላሟላው ነገር ካለ እንዲሟሉ በደብዳቤም ይሁን በቅጣትም ይሁን እነዛ ነገሮች እንዲስተካከሉ ይደረጋል ማለት ነው። ከዛ በተጨማሪ ኤክሳይዝ ታክስ ምክንያቶቹ ምንድን ናቸው ለሚለው እንግዲህ ዋናው ገቢ መሰብሰብ ነው። ትልቁ ገቢ ማሳደግ ነው። ከዛ ባለፈ ደግሞ እነዚህ ኤክሳይዝ ታክስ የተጣለባቸው፣ አንደኛው ኤክሳይዝ ታክስ የተጣለበት ምክንያቱ አንዱ ራሱ በማህበራዊ በህዝቦች ላይ በህዝብ ላይ ጉዳት ያደርሳል ተብሎ የሚታሰብ እቃ ላይ፣ plus ደግሞ በገበያ ላይ ፍላጎታቸው የማይቀንሱ ምርቶች ላይ፣ ተጨማሪ ደግሞ ቅንጡ ናቸው ተብሎ የሚታሰቡ እቃዎች ላይ በሶስት ነገር ተጥሏል ማለት ነው። ገቢን ከማሳደግ ባለፈ ምክንያቶቹ በሶስት ነገር ነው ማለት ነው ኤክሳይዝ ታክስ የተጣለው። ከዛ ባለፈ እንግዲህ ገና ነው ኤክሳይዝ ታክስ፣ ግብር ከፋዩም ገና በደንብ አልገባውም። አተገባበሩ ላይም ገና ይቀራል፣ ብዙ ነገር አለ። ከአሁን ለምሳሌ ከ warehouse ጀምሮ ብዙ ያልተሟሉ ነገሮች አሉ። ምክንያቱም ግብር ከፋይ ለእያንዳንዱ warehouse ማዘጋጀት የራሱ ህንፃ አይደለም፣ የራሱ ቤት፣ አብዛኛውን አምራች ድርጅት ተከራይቶ ነው የሚሰራው እና ኤክሳይዝ ታክስ አዋጁ በሚፈቅደው መሰረት ይህንን አድርግ ለማለት ለማስገደድም ትንሽ የተቸገርንበት ነው ማለት ነው። ምክንያቱም partition ለመስራት፣ የተለያዩ ነገሮችን ለማድረግ አከራዮቹም ባለቤቶቹን ስለማይፈቀድላቸው በተቻለ አቅም ያንን ነገር treat እያደረግን ነው ኤክሳይዝ ታክስ አዋጅን apply እያደረግን ያለ ነው ማለት ነው።